ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በድጋሚ እንኳን ለ1443ኛው ዓመተ ሂጅራ የዒድ አልአድሃ በዓል ደረሳችሁ። በዓሉ የሰላምና የደስታ እንዲሆንላችሁ በድጋሚ እንመኛለን። እንግዲህ እየተከታተላችሁ ያላችሁት ያው እዚሁ ሰብሰብ ብለን ደስ በሚል ቤተሰባዊ ጨዋታ ባህላዊ ምግቦቻችንን እየቃኘን እየተዋወስን ነው የምንገኘው። እንግዲህ ቀደም ብለን አተካኖ የሚባል የምግብ አይነት ቀምሰናል።
ቀምሰናል።
ምን
መጅ የሚያካክል እየተጎራረስ ቀምሰናል። ተወራውረ
አቡ ሀኒፋ አተካኖ ቀምሰህ ታውቃለህ?
አዎ፣ ያው እንግዲህ እኔ ቤት እኔ ቤት ቅርብ ስለሆነ ብዙ
አባባሉን ሁሉ ያውቀዋል።
በቅርብ ርቀት
አባባሉን ያውቀዋል። አተካኖ
በቅርብ ርቀት አገኘ። በድል ተከላ ነው። በደል ተክላ ነው።
በጣም በትክክል ተሳስተሃል። ልክ ነህ።
እንደዛ ነው። በደል ተክላ ነው።
አዎ በቃ ልክ ነህ።
ተከላ የዛፍ
በደል
በደል ተክላ ነው።
በደል ተክላ ነው።
ችግር የለም። አንተ ማሚላ አተካኖ ላይ እንዴት ነህ?
አሪፍ ነው።
ማለት ልምድ አለህ ለማዳን?
አዎ፣ ከዚህ በፊት ብዙ
ለማዳን።
ለማዳን።
አይ፣ ይሄ መደዳ ያው already ዛሬ ስለቀመሰ ይሄ መደዳ ነበር።
ሁሴን ሲመጣ ግን የት ነበራችሁ? አብራችሁ?
እሱ ሸልኮ ነው የመጣው። እስኪ ለማንኛውም ሌሎች የምግብ አይነቶች ደግሞ ቀርበዋል። ከነሱም አዲስ የሆነብን ሊኖር ይችላል። አሰራሩም አቀማመጡም
ለእኔ አዲስ ነው ሁሉ።
ለአንተ እንደውም አዲስ ከሆነብህ ወደ ሊነካ ስለሚችል ከለመድከው ይሰጥሃል። እስኪ እኔ ልከድማችሁና
ልሞክረው እስኪ።
እንግዲህ በብጥር ከየአይነቱ የተወሰነ ወስደን በቅርሼ ጥለስ ላይ ተደርጎ ቀስ አድርጋችሁ በሚጥሚጣ ትቀምሳላችሁ። የቀመሳችሁትን taste ኡን ደግሞ ትነግሩናላችሁ። ይሄን ፈቃደኞች ናቸው አይደለ?
ከዛ
ስለዚህ አሁን ይሄንን ኺድማ እኔ ከድማችኋለሁ። እየቆነጠርኩ ነው። አብሽሩ፣ ብዙም ከባድ አይደለም።
አረፋ ነው።
አዎ፣ አይሰሰትም። በአረፋ ጊዜ አይሰሰትም።
እኮ አትቆንጥር፣ አትቆንጥር፣ ዛቅ ዛቅ እያደረግ።
የቀረበው ራሱ እኮ አንድ አንድ ሲነሳለት እኮ ተዛቀ ማለት ነው። ለማንኛውም ጥሩ ነው።
ሁሴን አተካኖ እኮ አይደለም።
ይሄ ቡና ሲቀዳ የምንቀመጥበት የነበረው ነው። አሁንም አገልግሎት ይሰጣል።
ይችላል ወይ ነው አሁን ጥያቄው።
እዚሁ ላይ አዎ፣ ይችላል ይችላል። አሁን ማስተናገድ ስትፈልግ እንደዚህ ሆነ ነው የምታስተናግደው።
ተቀመጥኩባት ሳይሆን ተሸከመች።
አይ ህንድ ሀገር ምናምን አየር ላይ ተቀመጡ
በጣም ጥሩ ነው።
እየሸፈኑ ይሆን እንዴ?
በጣም ጥሩ ነው። ከክትፎ እንጀምራለን። ሁሴን በጣም ብስሚላ በጣም የቋመጠው
ለሁሴን ግን ገባ ወጣ ያለውን ብትሰጠው ጥሩ ነው።
ይቅመስ ከሁሉም አይደል ሁሴን? ብስሚላ ሁሴን።
ማሻአላህ።
ሁሴን አለ።
አይ ከላይ ከቀኝ ጀምር።
ሁሴን እኔ ከትልቅ ሰው ነው የሚጀመረው።
ከቀኝ ጀምር።
ማሻአላህ።
ብስሚላ።
እንዲህማ እየዛከው ግን እኔ ጋር የሚደርስ አይመስልም።
ገና ካሁኑ ፈርተሃል።
ምክንያቱም እኔ ጋር ሳትደርስ የሚያስጨምር አይጠፋም። በአረፋ ደግሞ የለም አይባልም፣ አለ።
ብስሚላ።
ይመጣል ነው።
እሱ ነገር ኮቼ ነው።
አዎ ኮቼ ነው። አሁን ደግሞ ሀምል ክትፎ፣ የጎመን ክትፎ ከጨራ እናደርጋለን።
ማሻአላህ። ለሁለቱ ነው እንዴ የምታበሰው?
ይሄ ግን ለስንት ሰው ነው?
አጠገብ ላጠገብ ላላችሁት ነው። እንዳትሰስቱ ስላልክ ነው እኮ።
ማሻአላህ።
እዚህ ደግሞ ሼሽ ታዚዝ በእርግጥ ከነዚህ ጋር
ሼሽ ታዚዝ ስትሉ ነበረ አይደለ? አዚዝ ከየት እንደመጣ ነው ያው ማወቅ የምፈልገው።
እዘዝ ከሚልህ ነው።
ሼሽ ታዚዝ በነገራችን ላይ
ከሚለው
ሼሽ ታዚዝ አብዱልዓዚዝ አሁን ምናምን ሲባል እንሰማለን። ሼሽ ታዚዝ።
ሶስት ያው ingredient ኡ ነው main ingredient core ingredient ኡ ሶስት ስለሆነ ሼሽ ተባለ።
አዚዝ ከየት መጣ ነው?
አዚዝ ግን ይሄ ነገር የሚሰራው ብዙ ጊዜ ለህመም ነው።
እሺ።
እና ህመሙን እንዲያሸንፈው
ሱብሃንአላህ።
ስለሚፈልጉ ብዙ ጊዜ ለህመሙ እንደ መድኃኒት ማለት ነው። ሼሽ ታዚዝ ይሰራለት ይባላል።
ሶስቱ አሸናፊዎች።
ማለት ነው። ስለዚህ
በሶስቱ ተሸነፍ ነው እንጂ።
ተሸነፍ ነው፣ በሽታውን ያሸንፋል። ቢስሚላህ።
አዚዝ የሚገርም ነው ይሄ ሰውዬ ደግነቱ። ቆይ ሁለት ሁለት ብትሆኑ
ሆቴል ከፍተሃል እንዴ አንተ ግን?
ቢስሚላህ።
ቅቤ ፈሰስ ግን የለውም።
ይኖረዋል በሚገባ።
ማሻአላህ።
ሁሌም አለው።
መረቁን ቅድሚያ ልናዘ
ማሻአላህ።
አይ ሙያ።
ቢስሚላህ።
መልክ አነሰ።
ቅቤው እንዳያልቅብህ።
ሙያማ መልክ አነሰ እንጂ ሙያ።
መልክ ከጎረቤት እዋሳለሁ።
ሚጥሚጣ ይፈልጉ ከሆነ ምናልባት
ይሄም ይቻላል። ሚጥሚጣ የሚፈልግ
መጉረስ የሚጎርስ የሚፈልጉ ከሆነ።
እስቲ ወንድ ከሆንክ ፈይሰል እንደ ቅድሙ ጨብጥና ወርውርብኝ።
ተጸጽቻለሁ።
ደግነት አሁን ነው የሚለካው።
አላ በረከቱላህ።
ቸርነት የሚለካው አሁን ነው ይላል።
ቆጮ።
ይኸውልህ፣ አየህ፣ የጥበብ ሰው ቸርነት የሚለካው ባተካኑ አይደለም።
አዎ፣ በሱ ነው።
አየም እንደዚህ የሚያስተናግደው ቅድም ብዙ አተካኑ ስለበላ ነው።
ብስሚላህ።
ኢንሻአላህ አዩ ቤት ስትመጡ እንደዚህ ነው ይኸውልህ።
አጂብ። ይኸው ብስሚላህ አላ በረከቲላህ።
በረካውን።
አሚን አሚን አሚን።
ሀጃ ይውጣ እስኪ ሁሉም ይድረሰውና እንግዲህ እንበላለን እንጂ።
አሚን። ግድ የለም ጀምር።
በአረፋ መጠባበቅ የለም።
ለምን? አይ ሌላው ሰው ቢያንስ።
እስማኤል አብሽር።
አይ ኬንት፣ አልቻልኩም።
አይ ኬንት ና እስኪ እኔ I can።
الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد. الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد. عيد ستي بشارة عيد أي بين كبيرة عيد فرحني وسرور عيد. سومن زينة ومقبول ربي يوش لنا زيكم كوما مسوم تستي بحداب لنا سومن زينة ومقبول ربي يوش لنا زيكم كوما مسوم تستي بحداب لنا. الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد. عيد ستي بشارة عيد أي بين كبيرة عيد فرحني وسرور عيد. زمن بيزي
አቡ ሐኒፋ
ለብቻ ያዝከው።
አይ ዙሪያችንን እያዩ ነው። ምን ይሻለናል? ካሜራውም ካሜራማኑም ኤዲተሩም።
በዚህ ሰዓት በጣም የሚያሳዝኑኝ እነሱ ናቸው።
እና እንኸድም።
እባክህ።
زكت بين الحدا حي حيدقا. الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد. عيد ستي بشارة عيد أي بين
ተመልካቾቻችን እንግዲህ የአረፋ ልዩ መሰናዷችንን እየተከታተላችሁ ነው የምትገኙት። ደስ የሚል ድባብ አለ። ያው ባህላዊ ምግቦቻችንን እየቀማመስን ነው። ለመጀመሪያ ጊዜ እነዚህን ባህላዊ ምግቦች የቀመሰ ሰው ከመካከላችን አለ። አብዛኞቹ በተለይ እድሜ ልኩን ደግሞ ሲበላ ማን ነው?
ወይ አየኝ እንግዲህ በቃ አሁን እንግዲህ
መከራ ልበላ ነው።
የእንግሊዝ ጨው ስጠኝ እስኪ እንግዲህ።
እንደ ልብስ ሰፊ የሚበላም አለ።
ምንም እስካሁን ድረስ ድምፁ ያልተሰማም አለ። ማሚላ እስኪ የሁላችሁንም ስሜት feeling እንስማው።
እኔ ይህንን ስበላ ያው ከአተካኑ ቅድም አይ ለምዳ ጎረሰኝ፣ አሁን ነው የገባኝ። አራት አምስት ጉርስ ነው በቃ። እና በጣም ነው የሚጣፍጠው። ግን ይሄ እንትኑ የመረጥከው ሆን ብለህ ይመስለኛል።
Combination ኑ በጣም ይመቻል።
አዎ፣ መርጠን ያመጣው በጣም ተመችቶኛል።
በጣም ነው ደስ የሚለው።
በጣም ይጣፍጣል።
ቆጮ ለመጀመሪያ ጊዜ ነው የምትቀምሰው?
ከዚህ በፊት ትንሽ፣ በጣም ትንሽ።
አሁን ደግሞ
በፊት ብዙ እንትን አይለኝም ነበረ። በጣም ደስ ይላል፣ ግን ልምድ እንደሚጠይቅ ነው የተሰማኝ። ልክ ነኝ? እንደዛ።
እንግዲህ የአበላል ልምድ ነው ወይስ የመብላት ልምድ?
አበላል ነው ወይስ
ማለት ብዙ ጊዜ እየበላህ በሄድክ ቁጥር እየለመድከው የምትመጣ አይነት ነገር ነው እንጂ ብዙ እንትን ከሌለህ አዲስ ስትሆን ትንሽ
ይከብዳል። ማሚላ እንኳን
እኔ እንደው ስንት ኪሎ ጨምራለሁ ላይ
ከአረፋ በኋላ
እስካሁን በበላሁት
ከተሸከምኩት ትጨምራለህ።
በጣም ነው ደስ የሚለው። ተመልካቾች እናንተስ ጋር ያለው የምግብ ባህል ምን ይመስላል? በዓላት ሲመጡ ያው አመጋገባችን
መሐመድን አትጠይቀውም እንዴ?
የኖረበትን ያው እንዳልጠይቀው ብዬ ነው አይደል?
ነው እንዴ?
የኖረበትን አልጠይቅም።
የጎደለው አንድ ነገር አለ። የጎደለውን ብጠይቀኝ ነው ጥሩ።
ቡና ነው በእርግጠኝነት።
ቡና አንዱ ነገር ነው። ቡና በቅቤ፣ ሌላ እንደ መውደድ ሳም እንደዚህ ቃሪቦ ወይም ደግሞ ብርዝ ነገር በማር ተበጥብጦ የሚሰራ ነገር አለ። ንጹህ፣ በጣም ንጹህ ማር አለ ሲባል ሰምቼ ነበር። የት አለ?
ቀረ ካልክ ለምን ይቅር?
ካሳላፊው ነው ችግሩ።
ቀረ ካልክ ለምን ይቅር? ብስሚላህ።
ይሄ ሲጨመርበት ነው በቃ ሶፍ የሚይዘው። እንዲጠጣ ይበቃል። ሹክራን።
አላ በረከቲላህ።
ስጨርስ እመጣለሁ።
ብስሚላህ።
أكبر الله أكبر الله أكبر لا إله إلا الله.
መጠጣት የሚፈልግ ካለ አለን። አሁንም
ቀጥታ
ከንቧ
ከቀፎ ወደዚህ የመጣ ነው። አስሚዶች ንጹህ ማር ለምትፈልጉ እናቀርባለን እያሉ ነው። በተለይ ከዚህ ከህመም ጋር በተገናኘ በአሁኑ ሰዓት ያው ማር የለም እኮ አይደል? ማር ተብሎ እየቀረበ ያለው ነገር ትንሽ የሚያማርር ነገር ነው።
ስኳር
ለንቦቹም የሚሰጣቸው ነገር አላፊክራ ትክክል እንዳልሆነም ሲነገር እንሰማለን። Artificial ማር የሚመስል ነገር አለና
የሰጣሃትን ነው የምትሰጠው ንቧ። የምር ነው። አሁን አበባ ቀስመው የሚሰጡ ንቦች አሉ። ኢትዮጵያ ውስጥ ደግሞ አበባ በብዛት ማያብብበት ወራት ላይ ደግሞ ማር ታገኛለህ።
አላፊክራ የጫካ ማር የሚባል አለ። ጫካ ያለበት አካባቢ ለመድኃኒትነት ሰዎች የሚገለገሉባቸው ማሮች የሚገኙት እዛ አካባቢ ነው።
ይሄ ብዙ ጊዜ በስልጤና በጉራጌ ማህበረሰብ አካባቢ የሚዘወተር ወይም እዛ አካባቢ ያሉ ማህበረሰቦች የሚያዘወትሩት የበዓል ቀን አመጋገባቸው ነው። ሌሎች ማህበረሰቦች ያላቸውን ባህል share ቢያደርጉም በጣም ጥሩ ነው።
የተወሰኑ አሉ። እኔ ጋ አለ ምናልባት ሐኒፋም ሲጨርስ በልቶ ማር ነገር
እኔም ጋር እስኪ አንተ እስከምታብራራ አንድ ሁለት
ማለት ብዙ ጊዜ ስልጤ ቤት እንደዚህ ጉራጌዎች አካባቢ ምናምን ዋዜማው ራሱ በዓል ነው አይደል? የሴቶች አረፋ እንደዚህ አይነት መጠሪያ አለው።
አላባም ጭምር።
አዎ አለ። ደቡብ አካባቢ የተለመደ ነው። በተለይ እስልምና እምነት ተከታዮች ጋር በደንብ የተለመደ ነው። ዛሬ እዚህ የምናያቸውን ነገሮች በሌላ መንገድ በተለይ ጎመን በብዙ አይነት መልኩ ምናምን ተሰርቶ ክልፋን የሚባል ስርዓት አለ። እንደሱ ይሰራል። ከአጋሮና ጅማ አካባቢ ላይ እንደዚሁ ከምሽቱ ነው የሚጀምረው። ልክ የሴቶች አረፋ እንደሚባለው ማለት ነው። የመካ መከፈት ይባላል ብዙ ጊዜ እንደዛ ነገር ምንድን ነው የሚደረገው? እዛ የደረሰን መልእክት ነው ይሄ። ጥሬ ስጋ ይኖራል የሚበላው ምሽቱ ላይ ጥሬ ስጋ ነው የሚበላው።
ጉድ።
ቂጣ ከበቆሎ የሚዘጋጅ ቂጣ ይኖራል። አንድ በጣም የሚገርም ደግሞ ዶቆ የሚባል አለ። ነጭ ሽንኩርት፣ ዝንጅብል እና እርጥብ ድንብላል ከቃሪያ ጋር ይቀቀልና ይፈጫል። ከዛ ቡና አለ እየበላ ሁሴን። ይሄ እንግዲህ ዋዜማው ላይ የሚቀርብ የምግብ አይነት ነው። ጠዋቱኑ ምንድን ነው የሚሆነው የሚለውን እናያለን። እግረ መንገድ ግን የዒደል ፊጥር ላይ ገንፎ ነው የሚበላው። ያው ብዙ ቤት ገንፎ እንደሚበላ ይታወቃል። ገንፎ አለ። ከዛ ዒደል ፊጥር ላይ እየበላ ማሜ ግድ ቀርሸዋል ሲነካከት
ብታነሳ ነው የሚሻለው።
ለነገሩ ስለ ዶቆ እያወራን ይሄን ካልበላ አይወርድልህ። ገንፎ ይቀርባል። በድንብላል ከአይብና ከቆጮ ጋር አንድ ላይ ነው የሚቀርበው። እንግዲህ ይሄ አጋሮና ጅማ አካባቢ የተለመደ እንደሆነ መልእክት ደርሶናል። እናመሰግናለን። ወደ ትግራይ አካባቢ መክፈቻችን ላይ አየ ሲያነሳው ነበረ። ዶሮ ወጥ ይኖራል። ጥህሎ የሚባል መቼም ይሄን እንኳን ታውቃላችሁ። ጥህሎ ምናምን እኛ ነን መጠየቅ ያለብን ምን እንደሆነ። ከዛ የገብስ በገብስ ነው የሚዘጋጀው። ከገብስ ቅቤ፣ ሚጥሚጣ፣ በርበሬ ከዛ ውጭ በቋንጣ ችክን ያለ ወጥ ይሰራል። በ common ነው ደግሞ የበግ ወጥ ይኖራል፣ ቀይና አልጫ፣ አልፎ አልፎ ሚስቶ ይኖራል። እንዲህ ባለ መንገድ ነው በዓሉን ከተለየ አመጋገብ ስርዓት ጋር ያደረሱ መልእክት ነው። በጣም ነው የምናመሰግነው። መልካም በዓል ይሁንላችሁ።
እኔም ጋር እንደዚሁ በሀረር አካባቢ አረፋ ሲመጣ በተለይ ደግሞ በዋነኝነት የሚዘጋጅ የምግብ አይነት አለ። ወቃሊም ተብሎ ይጠራል። በብዙ ዝግጅቶች ላይ እናውቀዋለን። በተለይ አረፋ ሲደርስ ደግሞ ይዘጋጃል።
ስጋ ተፈጭቶ ወይም በጎረድ ተዘጋጅቶ ማለት ነው። በበርበሬ፣ ነጭ ሽንኩርት፣ በቅመማ ቅመም ታሽቶ ያድራል። የበሬ አንጀት ይዘጋጅና እዛ ውስጥ እንዲገባ ተደርጎ ይደርቃል። ከደረቀ በኋላ ይጠበሳል ማለት ነው። ከተጠበሰ በኋላ ያው አንዳንድ ጊዜ ሳይመገቡ እንኳን ቢቆይ እስከ ዓመት ድረስ ምናምን ሳይመገቡት ቢያስቀምጡት አይበላሽም። እንግዲህ ወቃሊም በጣም የሚታወቅ
እንደ ቋንጣ ማለት ነው። በነገራችን ላይ እኔ በቅርብ ጊዜ ቱርክ የሚሄድ አጋጣሚ ገጥሞ ነበርና የተመሳሳይ አሰራሩ ራሱ system ኡ ራሱ በስም ብቻ የሚለይ የምግብ አይነት አይቻለሁ። ይሸጣል ሱፐርማርኬት ማነው እንትኖች ላይ፣ ካፌዎችና ሬስቶራንቶች ላይ።
ሌላ እንግዲህ ቡንቱር የሚባል ደግሞ አለ። ቡንቱር ይባላል። በስንዴ ዱቄት የሚሰራ ነው። በማድበልበል ነው የሚያዘጋጁት። በቅመም እንደዚሁ እንትን ይደረጋል፣ ይቀላቀላል ማለት ነው። ማር ውስጥ ማር ይጨመርበታል። ከዛ በማንኪያ እንደ ብይ እንደዛ ማለት ነው እያነሱ የሚመገቡት አይነት ነው። ሌላ ቁርስ ላይ እንደዚሁ ሀሪስ ገንፎ፣ ሀሪስ የሚባል የገንፎ አይነት ነው።
ብዙ ጊዜ ለሙሽሮች ምናምን ይዘጋጃል።
ስንዴ ተከክቶ
ለኢደል ፊጥር ነው ቁርስ ስለማለት።
አዎ፣ በእርግጥ ያው አረፋ ላይ ይሄ በዓላት ላይ በብዛት የሚመገቡት ነው። ስንዴ ተከክቶ በስጋ በሾርባ፣ ስጋው የበግ ስጋ ነው የሚደረገው። አጃ ለማያያዣ ቅቤና ማር ይጠቀማሉ። ሌላ ያው የሚታወቅ ነው ሁልበት።
ሁልበት መረኽ።
እሱ በደንብ
ሁልበት መረኽማ በጣም
አጠራሩን ይችለዋል።
አበላሉንም ይችላል።
ሁልበት እንግዲህ በደንብ ይታወቃል።
ያ አብሾጥ በሌላ መጠሪያው።
በጣም ትልልቅ
ያልተፈነካከተ ድንች አለው።
በጣም ደስ የሚል ደሳስ የሚሉ ስጋዎች አሉ።
ስጋው ራሱ በጣም ትልልቁ ነው በዋነኝነት የሚቀርበው።
ወደ ትግራይ ሀልበት የሚባል አለ አይደል? ምግብ ወደ ትግራይ አካባቢ ሀልበት የሚባል
የአካባቢ ስም ነው፣ ምግብ ነው።
ምግብ።
ትንሽ አብራራ ውስጥ።
ስሙን ነው የማውቀው።
በጣም ጥሩ ነው። ምግብ ላይ ረጅም ሰዓት ከቆየን ወይ ቀድመን እንጠግባለን ወይ በጣም ይርበናል እና እሱ ላይ ብዙ እንዳንቆይ ቀሪ ፕሮግራም እንጋብዛቸውና ተመልሰን ለሌሎች መሰናዶች ደግሞ ለማግባባት እንመጣለን። የበዓል ትዝታዎቻችን ይኖራሉ። በያለንበት ብዙ የምናነሳቸው ሀሳቦች ይኖራሉ። እንግዲህ 9282 እናንተን ይጠብቃል። እንኳን አደረሳችሁ መልእክቶቻችሁ የምትለዋወጡበት፣ በተመሳሳይ መልኩ ደግሞ እና እኛንም እንኳን አደረሳችሁ የምትሉት ካላችሁ፣ እናንተ አካባቢ የተሰራው ለየት ያለ ባህላዊ ምግብ ምን ይመስላል የሚለውንም ጭምር እንደዚሁ ብታሳዩን ደስ ይለናል። የአፍታ እረፍት ወስደን ፕሮግራሞች ተከታትለን ተመልሰን ብንመጣስ?
በጣም መልካም። ቀደም ሲል መግቢያችን ላይ የተለያዩ ቋንቋዎችን ለመጠቀም ስንሞክር ነበር። ሀረርኛው አሁን ትዝ ብሎኛል። ከቡንቱር በኋላ እንኳን ደህና መጣችሁ ማለት ነው ትዝ ያለኝ። ሐምበሌ አማንቤ ዲጅኹ ማለት ነው እና ኢደል አድሃ ያኒ ዲጅኹ
አረፋን ማገናኘው
የሚሆነው ሐምበይሌ ኢድ አልአድሃ ቤ አቦረዴኹ ነው የሚሆነው።
Okay፣ አቦረዴኹ።
አንድ ጊዜ ብለናል ድሬዳዋ ላይ
እኔ እንኳን ባላውቀው ራሱ ማውቀው ይመስለኛል። እንደዛ ነው የሚሆነው። መልካም። ስለዚህ እንስትና
ተመልሰን መርሐባ። የተወዳችሁ ተመልካቾቻችን አብራችሁ እንድትቆዩ በአክብሮት ጋብዘናል። ተመልሰን እንመጣለን። ዒድኩም ሙባረክ።
يا عيد يا عيد يا عيد يا عيد عيد العائدين.